እንግዲህ የመጨረሻው ጥያቄ አሁን ላሉ ኢትዮጵያውያን ወጣቶች በሙሉ የመጨረሻ ምክር ካሉት ልቀበል።
እና ይሄን ልጄን አክምልኝ አለኝ። እኔ አልሄድም፣ ሂድ አንተ አልኩት። ሂድና አክም አለኝ። እኔ አልሄድም አልኩት። ጥሎ ሄደ። ቤቱ ልጁ ሞተ። በ15ኛው ቀን ይመስለኛል ደብረ ብርሃን ስወጣ መንገድ ሽጉጥ ይዟል። በሽጉጥ ሳተኝ። ለማን ልንገረው? አዲስ አበባ ከደብረ ብርሃን አዲስ አበባ ስንሄድ እንደዚሁ ለእነሱ 7 ብር 4 ብር
የሚከፈለው ውድ ውድ ተብሎ ማለት ነው።
እንዴ 7 ብር ሲሆን መቼስ ምን ይደረግ የት እንገባለን ብሎ ግድ እንደ ግዳይ ነው እንዲህ እያልኩ ሳስጠሩ የነበሩ ሰዎች ኧረ ይሄ ሰውዬ ይሄ ነው ይሄንን ሕክምና እሱ ያውቃል እሱ ጋር ሲሄድ ጊዜ 50 ሳንቲም አንጣልኝ። 50 ሳንቲም 50 ሳንቲም ትየል ውለዳል ወዲያ ብል ወዲያ እዚያ ሳግድ ብዙ አለኝ። ወደ 10 ኩንታል ነጭ ጤፍ አለ። ከዚያ ውስጥ አንድ ኩንታል ጤፍ እንትን ማነው አንድ ቁና ጤፍ ብሰጠው ዛሬ አሁን 5 ኪሎ ማለት ነው። ለ50 ሳንቲም አውጥቶ ሊመነዝር ነው። አልወስድም። ሽምብራ ሊጨምርልህ መሀል ሊመነዝር ነው። አልወስድም። ትዳራችሁን አታፍርሱ ነው። ብዙ ጊዜ አብራችሁ ተስማምታ አመትም እድሜ ነው መንፈቅም እድሜ ነው። ለምን ታፈርሱታላችሁ? አንተም አትትገባ አንቺም አትትገቢ። ስራችሁን በትክክል አሰሩት ነው። እኔ ምክሬ መጨረሻ ምክሬ ድሮም ዛሬ
መምሬ ታደሰ ከአዲስ አበባ 130 ኪሎ ሜትር ርቀት ላይ ከምትገኘው ከደብረ ብርሃን ከተማ ወደ ቀኝ 7 ኪሎ ሜትር ገባ ብሎ የሚገኝ የገጠር መንደር ውስጥ ነው የሚገኙት። ቄስ፣ ገበሬ እንዲሁም የባህል ሐኪም በራሳቸው አናጢ ብዙ ነገር ናቸው። እኚህ ሰው እንግዲህ ዛሬ የህይወት ልምዳቸውን ያጋሩናል። እንግዲህ ገጠር ውስጥ ምንም በሌለበት ሰዓት፣ ገና ሶላር ባልነበረበት ሰዓት፣ ምንም በሌለበት ሰዓት መሬት አስቆፍረው ባዮጋዝ produce እንዲደረግ አርገው ያን ባዮጋዝ በመጠቀም እሳቸው ጋር መብራት አለ፣ ገጠሩ ጨልሞ ማለት ነው። እሳቸው ጋር ስቶቭ አለ እና እንዲህ የነበሩ ሰው ናቸው። እኚህን ሰው እንግዲህ ዛሬ የህይወት ልምዳቸውን ከህይወት የተማሩትንና እኛም ከሳቸው የምንማረውን ነገር ያካፍሉናል ማለት ነው። ቀጥታ ወደ እሳቸው ነው የምወስዳችሁ። እሺ መምህር ታደሰ፣ አሁን እድሜዎትን ነው መጀመሪያ የሚነግሩኝ ማለት ነው።
እድሜ 81 ነው።
ልጅነቶ ምን ይመስል ነበር እዚህ ገጠሩ ላይ?
ጨዋታ እንወዳለን። ጨዋታ ሩር ጨዋታ እንወዳለን። ግብ ስናገባ ስድባችን ዛሬ ያጋድላል፣ ያኔ ያፋቅር ነበር ስድባችን ማለት እና እንደዚሁ ነው የነበረው። በአሁኑ ግን ያኔ የምንሳደበው ዛሬ አሁን መርዝ ነው።
ያጣላል። አሁን
በጣም ያጣላል።
ያኔ ግን እንዲህ በጣም በቁም ነገር የሚወስደው የለም ነው ስድቡን
የሚወስደው የለም። ደግሞ እንደገና ገጥሞ ለማሸነፍ መሞከር ነው እንጂ በስድብ ወይም በቁጣ የለም።
ተጋጥሞ መዛው ነው የሚለየው።
እዛው ነው የሚለየው። ያሸነፈ መቼም ስድቡ ሩቅ ነው በጣም። አሁን ዛሬ አንድን እንኳ ብናነሳ ይቻላል። ልንገርህ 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 አንቅሬ እንላለን። የቀረዋ ዱላ እሬብህ ቀርቅሬ ብለን ስንሰድበው ለማሸነፍ ወደፊት እንደው ነው እንጂ ምንም
ለማሸነፍ ወደፊት ያቅዳል እንጂ ከጸባይ ወስዶ
አይወስደውም። አይቀየምም፣ አይቀየምም። ያም ሲሳደብ ይቅር አይልም።
ያኛውም ወደፊት እንትን ሲል
ቆይ ደግሞ እኔ ብድሬን መልሳለሁ የሚል ነው እንጂ በዚያው በጨዋታው ጸብ አይታሰብበትም።
ጸብ ጭራሽ የለም። ያን አሁንስ አሁን እንዴት ያዩታል?
የለም።
የአሁኖቹ ልጆች እንዴት ያዩዋቸዋል?
ሚዛ የአሁኑ ልጆች ምናቸው ተይዞ ነው? ምን በድሮና በዛሬ ስናየው የዛሬዎቹ ምንም አይገናኝም።
እንዴት?
ያኔ ጨዋታችን ባፈሩም በምኑም በምኑም ነው። ዛሬ ጨዋታቸው በክፋት ብቻ ነው።
አሁን በክፋት ነው።
አሁን ዛሬ ያለን እኔ እንጃ የዛሬው ልጅ እኔ እንደ ክፉ ነው የሚያመዝኑት እንጂ የስድብን ቃል ምታለ ኧረ ብዙ ነው፣ አይተማመኑም።
እንዴት ነው አሁን እርስዎ ግብርናን በልጅነቶ ነው እንግዲህ አሁን ወደ ግብርና የገቡት፣ በዛ ላይ ደግሞ ካህኖት፣ እንዴት ነው የሚያስኬዱት ሁለቱን?
በ7 ዓመት የምሬ ግብርና ስንማር ቀን ግብርና ነው፣ ማታ እስከ 3 ሰዓት ድረስ ትምህርት ነው። ቆመን ነው። ሌሊት ከ10 እስከ 11 ድረስ እስከ 12 ድረስ ትምህርት ነው። ብዙ ነው የምናከናውነው ነበር። አዎ።
ዘመናዊ የለም፣
ዘመናዊ የለም። በዚያ በዘመናዊ ኃይለ ሥላሴ አንድ ትምህርት ቤት ነበረች እዚህ ወደ አንጎሸ ባዶ፣ እሷም በኋላ
ኃይለ ሥላሴ ነው። ማረስ እርሻ ቀን ቀን
ቀን እርሻ ነው። ከ12 በኋላ ለበሬ ሰጥቶ ስጥ ነው። ስማር አምቷል ይደክመዋል፣ የለም እኛም መስራት ነው።
ያኔ የባለ አባቶች ዘመን ነበር አይደለ?
የባለ አባቶች ዘመን ነው። የባለ ርስት።
እንዴት ነበር የሚኖረው ያኔ?
እኔ የሚኖረው እኛ ባለንበት ዘመን፣ በዚያን ዘመን ያለነው በርስት ላይ አይደለም፣ የሰው ርስት ላይ ነን። ቤት እንኳን ቆርቆሮ መስራት አይቻልም። አልፎ አልፎ ቆርቆሮ ያኔ ትንሽ ትንሽ ሲሰራ ብርቅም ነው። ከተሰራም ባለ ርስቶቹ መሬታችን ሊቀማን ነው ብለው አያሰሩም።
አያሰሩም፣ ይከለክላሉ።
የምናርሰውም እኩል ነው። ያረስነውን እኩል ስናሄድ ብለን ማታ ሰብስበን ይለኩታል። ስለኔው ለክተው ደግሞ ጠዋትም አይተው እንደገና በትነን እንሄዳለን። ያን ጊዜ እንዲህ ከፋ ይላል። በዚህ ነው በር ያለ ነው።
ከገንዘብ ጋር ተያይዞ ምን ትውስታ አሉት እስቲ ያኔ?
10 ሳንቲም፣ 5 ሳንቲም፣ 5 ሳንቲም እንደ ትልቅ ነው። በሳንቲም ነው ያን የምንለካው። ባንኮቹ አንድ ብርማ ሩቅ ነው።
አይደረስም። አንድ ብር ላይ
አንደርስም፣ ልጆቹ አንደርስም። ትልልቆቹም 10 ብር ያለው ሰው 10,000 ብር ይዟል ማለት ነው።
10,000 ብር ማለት ነው ያኔ 10 ብር።
10 ብር፣ 10,000 ብር፣ ሺህ ብር ሲጠራ እንደ እንትን እንደ ሰማይ የራቀ።
ሺህ ብር ያለው ሰው አልነበረም ማለት ነው ያኔ። በቃ አይታሰብም። ባላባቱ ነው የሚኖረው።
ይህች ያለንባት ሀገሯ የሶስት ሰው ሀገር ነበረች። ያው ዛሬ ነበረች ግን ለመሆኑ ያህል።
የሶስት ሰው ሀገር ነበረች።
የሶስቱ ማለት ይቻላል።
አሁን ስንት ሰው አለበት እዚህ በግምት?
ዛሬማ እንጂ ዛሬ ቢያንስ 150 ሰው ይኖርበታል።
ያኔ ሶስት ሰው ነው የያዘው።
ያኔ ሶስት ሰው እንደፈለገው ነው የሚያደርጉን ነበር። እርግጥ እንግዲህ እንዲህ ለመጥላትም ለመውደድም አስቸጋሪ የሆነበት ጊዜ ነበረ። ምክንያቱም ለመጥላት ዘርቶ አርሶ ቆፍሮ ያለምንም ችግር ያመርታል። አንዱ ይሄ ያስወድዳል። ደግሞ በአሁኑ ወቅት በሰፊው አርሶ ማዳበሪያው ነው ምኑ ስትለው በጣም ያዟዙራል። እንዴት እንደሆነ ይቸገር ይለናል።
ያኔ ወጪ ከእናንተ አይጠበቅም።
እርሻውን ብቻ ለማረስ ነው፣ ጉልበቱን ብቻ። እዚያው ላይ ሲያጭድም ማጨድ ነው። ዛሬ እንዲያው አያያዝም ያኔው ኧረ እንዲያው በጣም አንድ ቁና ስንዴ 75 ሳንቲም ከተሸጠ ውድ ውድ ማለት ነው። የውድ ውድ።
አንድ ቁና ስንዴ።
አንድ ቁና ስንዴ ቁና ነው የሚባለው። አላድ እንላታለን ትንሿን ቁና። በትልቁ ቁና 75 ሳንቲም ወጣ። በትልቁ ቁና 14 ፍራንክ ተሸጠ ባቄላ 14 ፍራንክ።
ጉድ ነው በቃ ያኔ።
ትልቅ ትልቅ ገንዘብ ያገኘ ሰውየው ነው። አንድ ኩንታል አተር ደብረ ብርሃን አውጥተን 14 ብር ነው የሸጠው። አንድ ኩንታል አተር 14 ብር ሲሸጥ በ2 ብር ቆርቆሮ ነው የጣራ ቆርቆሮ በ2 ብር፣ ትልቁ 2 ብር ከ50፣ 1 ኪሎ ስኳር 90 ሳንቲም።
ይገርማል።
አዲስ አበባ ከደብረ ብርሃን አዲስ አበባ ስንሄድ እንደዚሁ ለእነሱ 7 ብር 4 ብር
የሚከፈለው ውድ ውድ ተብሎ ማለት።
እንዴ 7 ብር ሲሆን መቼስ ምን ይደረግ የት እንገባለን ብሎ ግድ እንደ ግዳይ ነው የምንሄደው። አንዴም ሁለቴም ሶስቴም አራቴም ሄደናል፣ አይተናል።
ምን ማድረግ ይቻላል ተብሎ ነው።
እንዲህ ወዴት እንዴት ወዴት ያለንበት መሬት የሰው እነሱ እንዳይቀሙን ነው የምንሄደው። ለእነሱ ጉቦ ነው የምንሄደው። ነገሩ እንዲሁ ምንም እንዲሁ አያይ እንጂ።
እሺ፣ በወጣትነቴ ይሄን ነገር ባላረግ ብሎ የሚቆጩበት ነገር አለ? ባላረገው ኖሮ ብለው?
አሁን መለስ ብለን ስናየው በማትረባ ነገር ተብዙዎች እየተጣላን እየተፈነካከትን እንዲያውም እስከ መሰባበር የደረስንበት አሁን ቢቀርብን የምንለው ነገርም አለ ነው። ያኔ በዚያን ጊዜ እኛ ተጣልተን የምንጣላበት መንገድ በጠጠር፣ ይሄ ገበጣ የምንለው ጠጠር፣ የእሱን ስንጣላ ይሄ ያንተ ይሄ እኔ ብለን በሱ በጠጠር እንጣላለን ቂልነታችን እንጂ እሱ ቢቀርብን ኖሮ የምንለው አንዳንዱ እሱ ነው።
ያኔ እንደ ትልቅ ነገር ነው።
ትልቅ ነው። ቅልብልቦሽ አለ፣ ቅልብልቦሽ ነው አለ በጠጠር።
በዛሬ ወጣቶች መስሉት ብሎ በዛሬ ወጣቶች በምን ይመስሉታል ይሄንን ንግግር?
ወጣቶቹ ነው እኔ
አሁን ባሉ ወጣቶች ብናየው።
ይህ እንደ ቀልድ ነው። እነሱ ይህን ተጫዋታ የማይቆጥሩት እንዲያውም ይስቁ ይሆኑ ይሆናል ነው የምለው። ዛሬ የሚነሱ የዛሬ ልጅ ምንም ጥሮ ምንም ብሎ ምንም ብሎ ብር ለማግኘት ነው፣ ገንዘብ ነው የሚወደው ሁሉ ይልቅ። ወንድሙንም ተብሩ በላይ ብሩን ነው አፍቅሮ የሚወደው። ያኔ ወንድሙን ወንድሙ አይዘልፈውም። ከተጣላም ወገኑ ብዙ ነው እንዲሁ።
ከተጣላም ነገሩ ይከራል፣ አይጣላም ግን።
አይጣላም፣ ችሎት ይቻቻላል ብዙ። ከተጣላም ደግሞ እንዲያው ዋዛው ያስቸግራል። ወገንም ጓደኛም የጓደኛ መለኪያ ነው። ያን ጊዜ ተብሎ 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 ሲበቃ እስቲ ጓደኛዬ ምን ሊሆን የሚልበትም ጓደኛንም ብሎ እንዲያው በጣም የሚጣሉም አሉ። ብዙ ሩቅ ነበር ያን ጊዜ ስናስታውሰው።
ጠንክሮ መስራትን እንደ ገበሬ እንዴት ያዩታል እርስዎ ለአሁን ወጣት?
ስራ ተመሰረቱ እስከ መጨረሻው ስራ ስራ ነው። የሰው ልጅ ከተሰማራበት ያለውን ጠንክሮ መስራት አዋጭ ነው። ማንም ገበሬም ተሆነ በግብርና የሚነግድም በንግዱ ጠንክሮ ቢሰራ እኔ ውጤት አለው ነው ተኋላ ጀምረን የምንለው። እና መስራትማ የሰው ልጅ የተሰጠው እድል ፋንታው ባለበት በተሰማራበት መስራት አዋጭ ነው። ተኋላም አሁንም።
አሁን እኔ ስመጣ እርስዎን ከብቶች እየጠበቁ ነው ያገኘሁት። አሁን እንኳ በ81 ዓመቶ ማለት ነው።
እየጠበቅኩ ነው። ማንኛውንም ስራዬን እየሰራሁ ነው። በበኩል ያን ያህል ያሸነፈኝ ብዙ የለም፣ ግን የማቃት መልካም በጣም መጥቷል።
አሁን እርሻም ያርሳሉ?
አዎ።
ለምንድን ነው አሁን የማያርፉት?
መቼ?
አሁን ማለቴ አሁን እርሻው ምናምን ለልጆች ምናምን መተው አይችሉም?
እችላለሁ። ልጆቹ የተወለዱትም ሆነ ያሉት ሁሉም ስራን የእኛን ግብርናዋን መከተል ደስም አላላቸውም። ስለዚህ እኛ ደግሞ ምን እንሁን ብለን እኛ እንሰራለን። ለራሳችንን ለመጣል አንፈልግም።
አንደኛው አሁን ለምሳሌ በምግብ ራሳችንን አልቻልንም ተቸግረናል ምናምን የሚባልበት ምክንያት እሱ ይመስሎታል? ወጣቱ ወደ ግብርናው አለማተኮሩ
ሳይሆን አይቀርም ነውምም። ምክንያቱም ወጣቱ ግብርናን እንዴት ብዬ ልንገር፣ በጣም ደስ አይሉም። ስናርስም አሁን ያለው ወጣት ስናርስም እንኳን በቀጦ ለማየትም ግራ ይለዋል። በእኛ ባለንበት ደረጃ ለማረስ አይሞክርም፣ ለመቆፈር አይሞክርም፣ ለማጨድም እንኳን እንዲያው ያው ችግሩ በግድ እየሆነ ነው እንጂ ደስ ብሏቸው የሚሰሩ አይመስሉኝም። አሁን ወጣቱ በዚህ አሁን ጥቅምት አለ እንዲያው ስንመለከታቸው ማለት ነው።
እሺ።
ለሽቀላ ተሰማርቶ ምን የመሳሰለው እስቲመጣ ድረስ ጀግና ነው። እኛ ጋር ሲመጣ ግን እጄን አመመኝ ራሴን አመመኝ ብሎ ወደ መተኛቱ ያያል። ማታ ደግሞ ብር አምጣ ብሎ ይጣላል። እንግዲህ አሁን የሰራው ስራ መስራቱ አይቀርም። እኛ የምንሰጠው 60 ብር ነው፣ 70 ብር ነው። እሱ የሰራው የ30 ሳንቲም አያወጣም። ምን እናድርጋቸው? አይታወቁም፣ ስንፍናቸው።
እሺ፣ አሁን አንድ የ20 ዓመት ወጣት መጥቶ ወይም የ25 ዓመት የሆነ ወጣት ምክር ስጡኝ ቢሎት ምን ብለው ይመክሩታል?
ከሰማኝ መክረው እንግዲህ ለማንኛውም ነገር ከቤተሰብህ ተነስተህ ቢያዙህ ታዘዝ፣ መልካም ስራ፣ በመልካሙ አስተያየት ተማር፣ ትማር እንደሆነ ትምህርትን አጥብቀህ ተማር። ከዚያም በኋላ በቤተሰብህ ላይ ባለህ እያለ እንዲሁ አትሸፍት ነው የምንለው። መልካም ነገር ስራ፣ መልካም አድርግ። መልካም ነገር ምን ጊዜም ነው። ብትሞትም ያስጠራሃል፣ ብትኖርም ተሰው ጋር ፍቅር ይሰጥሃል ብለን የምንመክረው ግን አይሰሙንም። አይሰማም። ምን እንዴት እንደሆነ አይገባኝም። በአሁኑ ወቅት እነሱ ተኛ ማውራት ሰዎች ማውራት ትተው በስልክ ነው የሚያወሩት። ባዶ ሜዳ ስልክ ዝም ብሎ መጎርጎር ነው ጉዳይም አለ ነው። ይህ አሁን ለማንም ግልጽ ነው። ግን
እርሱ አሁን በህይወቶ ምንም በቃ የህይወቴ በፍጹም የማልደራደርበት ነገር የሚሉት ምንን ነው?
አሁን በህይወቴ ምንም እንዲያው ክፉም ለመስራት አልደራደር፣ ባለሁባት ሃይማኖቴም አልደራደርባትም። አትስራ ቢሉኝ ተመስራት አልወገድም። የፈለገው
ስራ ማቆም አይፈልጉም። ምንም ቢሆን
አልፈልግም። የሰው ጋር ሄጄ ምን
አንድ እንደኔ ያለው ወጣት አሁን ስራ ለመልመድ የስራ ልምድ ባይኖረው ምን ብለው ይመክሩታል? ስራ እንዲለምድ።
ስራ ደስ ባለ ስራ ልመድ ነው። ማንኛውንም እኔም ጋር ሆነ እርሻውን አልመድ እለዋለሁ። ተሰማኝ ግን የለመዱም አሉ፣ የመጡ የሞከሩ ብዙዎች አሉ። አምስት ስድስት እና ስራቸው ጥብቅ ነው ብለውም የሚሄዱ አሉ፣ ይሄዳሉ። ግን እኛን ስራ ልምድ የሞከሩም አሉ፣ ለምደውም የሚሰሩ አሉ። አሁንም እየሰሩ በጣም አንዳንዶችም ይረግማሉ፣ አንዳንዶችም የሚመርቁ አሉ።
በህይወቱ ትልቁን ትምህርት ያገኘሁት በዚህ ጊዜ ነው የሚሉት መቼ ነው?
ትምህርቱ እስካሁን ድረስ ባሉበት በዚያን ዘመን ከመምህር ጋር ሌሊቱን ምንም ብዬ ያልኩት ዛሬም ያገለግለኛል። አሁን ለመሆኑ እውቀቱና ቴክኖሎጂ በጣም የሰለጠነው ዛሬ ነው። አሁን ሰልጥኗል። ማንኛውም ሰልጥኗል። ማታለሉ ምንም ምንም ሰልጥኖ ምንም እንዴት እንጃ እንደዚህ ላይ ግራ ይላል። ግን ያው ባለነው በድሮ በያዝናት እውቀታችን ዛሬም አለን። ግን የእኛን ወደኋላ እየቀረ የቀደሙን ልጆቹ በጣም እያስቸገረ እንዴት እንደሆነ አይገባኝም።
እንዴት እንዴት?
የዛሬ ልጅ በዚህ በእውቀቱ በምናምኑ አልደረስንባቸውም። ሲያታልሉንም ቁጭ ብለን ቢወስዱም ቢሰጡም በጣም ይገርማል። እንዴት ምን አይነት የሚያሰኝን አለ ነውም ደግሞ እኔ ሰላም ነው ብዬ የምወደው ዜጋ ይዞ ሲሄድ እንኳን ተኪሴም ሆነ ተምኑ እንዴት እንዳደረገው ምን እንጃ። የዛሬው
አሁን በእናንተ ጊዜ ወላጅ የሆነ ወይ ቤት ያወርሳል ወይ መሬት ይሰጣል፣ የተወሰነ ነገር ይሰጣል ቤተሰብ። አሁን ደግሞ በእኛ ዘመን ከተማው ላይ ብዙ እንደዚህ አይነት ነገር አልተለመደም። አባት ለልጁ የሚሰጠው የሆነ ሀብት ምናምን አይኖረውም ብዙ ጊዜ እና ወጣት ራሱን ለመቻል በራሱ ነው የሚጣጣረው። ለእንደዚህ አይነት ሰው ምን አይነት ሀሳብ ይሰጣሉ? ለእንደዚህ አይነት ወጣት?
ያ ወጣቱ ታባቱ ውርስ አያገኝም ማለት ነው።
ከአባቱ ውርስ አያገኝም።
እሱም እንዲያው ልቡን ሆዱን ሰፋ አድርጎ ሰርቶ ማግኘቱ ነው።
ያለው አማራጭ ያገኘውን ስራ።
ያገኘውን ሰርቶ ስራ አይናቅም፣ ገንዘብም አትናቅም። ስሙን መሆን አይችልም። የሚንቃት ካለ ራሱ የወደቀ ውዳቂ ነው የሚሆነው። መስራት ብቻ ነው የሚለውጠው።
ወጣት እያለው ይሄን ነገር ባቅ ኖሮ ብለው የሚቆጩት ነገር አለ? ይሄን ነገር ባቀው ኖሮ ደስ ይለኝ ነበር የሚሉት ነገር አለ?
እንዴ እነሱ እንኳን ብዙዎች አሉ። አሁን ያኔ የእኛ ልጆች ሆነን እጅ ስራ ማለት ነው። እጅ ስራ በዚያን ጊዜ እኛ የእጅ ስራ ብለን እንንቀው ነበር። ብንማረው ጥሩ ነበር።
እጅ ስራ ማለት?
ያው መስመር መምታቱ፣ ግንብ መገንባቱ ምናምን ይሄ ሁሉ የእጅ ሙያ እነሱን ብንሰራቸውና ብናውቃቸው ጥሩ ነበረ ከግብርናችን ጋር።
የእጅ ሙያ።
እና ያኔ እነሱ ያን ሲሰሩ እባክህ እርሻው ይሻላል ብሎ ወደ እርሻ ነው የምንሄደው።
ማወቅ ይቻል ነበር።
ይቻል ነበር።
እሱን አለመማሮት ይቆጮታል።
አዎ ሸማና ስራ ሲባል በሀገራችን ሸማኔ እህል ያልፈለሰ ተው እባክህ ነው። ተምረህ ነው ቢሆን ጥሩ ነበር።
እንደዚህ እየተባለ ነበር የሚተወው ያኔ።
ተው ነው። አንድ ብረት ሲቀጠቅጥ ይህ ብረት ቅጥቃጭ አንጠገውም። እሱ ሳልሰራ ደግሞ አይበጀንም። አለመማራችን ይገርማል።
እሱ ካልሰራ በእሱ ስራ ነው የምትኖሩት። የሚታረሰው በብረቱ ነው።
በብረቱ ነው። ብረቱን ሲያስተካክል እኛ ወደዚያ ይቀፉ ነበር። አሁን ምን ነው መማርንማ ምንጊዜም መማር ጥሩ ነው። ማወቅማ ምንጊዜም ማወቅ ጥሩ ነው።
ለምሳሌ አሁን የትኛው ባህል የትኛው ከባህሪያችን እንደ ኢትዮጵያዊ የተለያዩ ባህሪዎች አሉ። ጥሩም መጥፎም ይኖራሉ። እርስዎ ደግሞ በደንብ ከእኔ የተሻለ ያውቋቸዋል በህይወቱ ስለኖሩት እና ይሄ ባህሪ ለኢትዮጵያውያን ጥሩ ባህሪ አይደለም ብለው የሚመክሩት የትኛው ነው?
ለኢትዮጵያውያን ባህሪ ጥሩ አይደለም ብለው ሰውን ማታለል መስረቅም ለማንኛውም ሰው ባህሪ ባይኖር ጥሩ ነው። መታመን ጥሩ ነው። ማመንም ጥሩ ነው። ግን ሳይታመን ተቀረ ይሄ ባህሪ ለማንም አይጠቅም ብዬ ነው።
ይሄ ግን እኛ ጋር ይታያል።
ኧረ አለ በደንብ እንደውም ተስፋፍቷል።
አሁንማ ተስፋፍቷል።
አሁንማ ተስፋፍቷል።
ይሄ ቢታረም ብለው እንትን ይላሉ፣ ይመክራሉ።
ይሄ ቢታረም እጅግ በጣም የእግዚአብሔርም ጸጋ የሰው ልጅ ማንኛውም ደግሞ የተቸገረውም ቢሆን ምን ብሎ ይመሰክራል? አይ የታመነ ነው ብሎ ነው የሚመሰክረው። እና ይሄ አሁን አለመተማመን ይሄ እንጃ እንዴት እንደሆነ ቢስተካከል በጣም ጥሩ ነው። እንዴት አድርገን እናስተካክለዋለን እንጂ።
ስሰማ እርስዎ የባህል ሐኪምም ነበሩ። የባህል ሕክምናውንም ብዙ ሰው እንዳዳኑ ሰምቻለሁ። ለምን ተውት ታዲያ መሀል ላይ?
እኔ አልተውኩትም። ዛሬም አሁንም ይሄ ወረዳ ቢጠየቅ መምሬ ታደሰ ቢሉ የማያቀኝ ሰው መጥቶ እኔ ራሴን ይህን እፈልጋለሁ ታውቀዋለህ ወይ ይሉኛል።
አሁንም ይሰሩበታል?
ምን መሳይ ነው እየተባለ እናሾፋለን። ተሿሾ ዛሬም ትላንትና ከዚያ ተወደዚያ መጥቶ ያላውቃቸው እንዲህ ያለ ሰው እንፈልግ ነበረ። እኔ እረኛ ነኝ።
እሺ።
ታውቁታላችሁ ወይ?
ምን መሳይ ይሆን?
እርስዎኑ ነው የሚጠይቁት መልሰው?
እኔን ነው የሚጠይቁት።
መምህር ታደሰን ያውቁታል ብለው እርስዎን ይጠይቁታል። እሺ።
አይ እንዴ አታውቁትም ወይ? ኧረ ተጠቁመን ነው። እንግዲያው እኔ ነኝ ምን ላድርግላችሁ? በእድሜ ይህን ሁሉ ስሰራ አንድ 05 ሳንቲም የማውቀው ነገር የለም። በነፃ ነው። ምንም ትሁን በነፃ ነው።
ለምንድን ነው በነፃ የሚያክሙት?
እንዲህ ወገኔን በምን ልርዳውት? እግዚአብሔር ተገለጸልኝ ነገሮች ሁሉ ብረዳው እሱስ እግዚአብሔር ፈቃዱ ሆኖ ታዳ ነው። ስለዚህ በነፃ ነው እስካሁን ድረስ። የትም ደብረ ብርሃን ቢጠየቅ ያውቁኛል፣ የትም ቢሄድ ያውቁኛል። እኔ አላውቃቸውም። አሁንም ወይ እንደ አጋጣሚ ተቆያችሁ ወይ ሊመጡ ይሆናል። አላያችሁ ቤቱን ብቻ ሲያው ገና እዚህ ቤቱ ይሆናል እዚያም ሆነ እዚህ ይላሉ እንጂ አያውቁኝም ሰዎች።
አሁንም ግን እየሰሩበት ነው ማለት ነው።
አሁንም ይመጣል። እኔ ፈቃደኛ ሆነ ሲመጣ አክማለሁ።
ሕክምናውን ለእርሶ ማን አስተማሩት?
አንድ ሰውዬ ነበረ። እሱ እንዴት እንደተማረው አላውቅም። እኔ ቆላ ነው የምናርሰው። ቆላ ስናርስ ቦሮች እዚያ ቆላ ውስጥ እያገዱ ታመምኩ። ቤቴ ይኸው ደጋ ነው። እንዲት እያልኩ ሳስጠሩ እዚያ የነበሩ ሰዎች ኧረ ይሄ ሰውዬ ይሄ ነው ይሄንን ሕክምና እሱ ያውቃል እሱ ጋር አሉኝ። ስሄድ ጊዜ 50 ሳንቲም አንጣልኝ። 50 ሳንቲም 50 ሳንቲም ትየል ውለዳት ችርችፍ ነበር። ሁለት ናቸው የሚታዩት በጨርቅ ተቋጥረው ነው። ትየትን ወዲያ ብል ወዲያ እዚያ ሳግድ ብዙ አለኝ። ወደ 10 ኩንታል ነጭ ጤፍ አለ። ከዚያ ውስጥ አንድ ኩንታል ጤፍ እንትን ማነው አንድ ቁና ጤፍ ብሰጠው ዛሬ አሁን 5 ኪሎ ማለት ነው። ለ50 ሳንቲም አውጥቶ ሊመነዝር ነው። አልወስድም። ሽምብራ ሊጨምርልህ ማን ሊመነዝር ነው? አልወስድም። እዚህ ያሉ ሰው ታዲያ ይሙት ወይ እኔ ምን ላድርግ ታዲያ? አንዱ አጥቢያ ዳኛ ይባላል፣ ያኔ ጭቃሹም ይባላል። እነሱ አሉ አጥቢያ ዳኛው ሽጉጥን ታጥቆ እዚች ጋር 50 ሳንቲም አጣ። አንድ በኋላ አንድ ወዲያ ሄደ እናት ወደ እንትን እንደው ሳር ትሰጠኛለህ ብሎ የዚያ ቆላ ሳር ትሰጠኛለህ ብሬን ትመልሳለህ። ይሄ እንደው እግዚአብሔር ነው የሚያውቀው። እሺ አልኩ። እሱ ሰጠኝ፣ ሰጠኝ፣ አከመኝ። እዚያው ይቺ አጤ ዋሻ ማርያም እንላታለን። እዚያ ነበር አጤ ዋሻ ማርያም። እውነት ይሄን ነገር ተገለጥሽልኝ እንደው በነፃ አገለግላለሁ። እዚህ መጥቼ ነጋ አንድ ሴትዮ ድሆች እንላቸዋለን ለሰው የሚሰሩ እነሱን ደህና ናቸው። ቤታቸው በጊቲማ ነው፣ ግቲማ ይባላል እንጨት እዚያው ውስጥ ይተኛሉ። ልጇ ታማ ያንን ልትሄድ ስትል እኔ እስቲ ላክምልሽ አልኳት። ተሚሞት አክመው አለች። እንግዲህ ዝም ብዬ ጨፍኜ አከምኩና እቤት ስነግር ቤተሰቦች ሰው ልገል ነው አንተን አውጣ። ሌሊቱ አልነጋል። ሌሊት ስወጣ ቤቷ ልጅቱም ይጠባል፣ እሷ ደህና ነው። ልጇ አለ ወይ ደህና ድኗል አለች።
እርስዎ ፈርተው ነበር?
በጣም ፈርቼ እኔ እንዴት ይሆናል ብዬ ነበር። ታዲያ ሁሉም እንዲሁ በዚያው ተለመደ። በቃ እንዲሁ
እርስዎ ከታከሙት ነው ያዩት ማለት ነው። እና እርስዎስ አስተምረዋል ወይስ በቃ እርስዎ ጋር በቃ?
እኔ ጋር የሚማር ካለ ዛሬም ነገም አስተምራለሁ። የሚማር ከሌለ ሄጄ የማደርገው ነገር የለኝም።
የሚማር ካለ መማር ይችላል።
2002 ዓመተ ምህረት ከሰሱኝ። ደብረ ብርሃን ስላሴ አንግሰን ስንወጣ ሁለቱ እንትኖች ያዙኝ። ምንድን ነው ምንድን ነው ተከሰሃል። ለመቼ? ለሐምሌ 8። እንግዲያው እሺ ብዬ እዚያው አድሬ ዘመድ ሄድኩ። እዚያ ስንሄድ ስብሰባው ጠፊ ተሰበሰብን። ማዕት ሰው እነሱ ዳኞቹ ወረዳውም ሁሉም ተሰብስበዋል። ሁሉም ተሰብስበው ይሄ ተደርጎ ተከሰሃል አሉኝ። እኔ በግድ እንዳስገደዱኝ በጥይትም ተኛ ሁለት በጥይት ስተውኛል። እና ይሄን ልጄን አክምልኝ አለኝ። እኔ አልሄድም፣ ሂድ አንተ አልኩት። ሂድና አክም አለኝ። እኔ አልሄድም አልኩት። ጥሎ ሄደ። ቤቱ ልጁ ሞተ። በ15ኛው ቀን ይመስለኛል ደብረ ብርሃን ስወጣ መንገድ ሽጉጥ ይዟል። በሽጉጥ ሳተኝ። ለማን ልንገረው ዝም አልኩ። አመለጠ። ደግሞ እንደዚሁ ና ሂድና ና ይሄን ልጅ አክም አለኝ። እንዴ ኧረ እኔ አልሄድም አልኩት። ትሄዳለህ አለኝ። እሱ ምንሽር አለው። እዚያ ሄድኩ። የእሱ ሰውየው ያኔ ምንሽር ትልቅ መሳሪያ ነው። ሄድኩ በግዳጅ ማለት ነው። ሄጄ እንትኑ የእሱ ልጅ አክሜ ስመለስ ደግሞ የዚህ ሰውየው ጠላት እኔም በጥይት ዳንኩ። ከዚያ ወዲያ ለማን ልንገረው ብዬ ስራ ጀመር። ስለዚህ እኔ ምን ላድርግ አልኩ። በግድ ነው። አሁንም ቢሆን አስጥሉኝ፣
አሀ፣ እሱን የከሰሶት?
እኔ የከሰኝ ማን እንደሆነ እንጃ። ፍርድ ቤቱ ነው። እዚህ ጋር አንዱ ማክመው በእንትን እንኳን በእንትን እኔ ነበርኩ። እኔ ግን በግዳጅ ነው። አቃቢ ሕጉም እናንተ ናችሁ፣ የፍርድ ቤት ዳኛውም እናንተ ናቸው፣ ፖሊሱም እናንተ ናቸው። አስጥሉኝ፣ በማተብ አድርጉና አትስራ በሉኝ፣ እስቲ አድኑኝ አልኩ።
ለምን ይሰራሉ ነው?
እነሱ ለምን ይሰራሉ ነው።
የባህል ሕክምና መቆም አለበት።
እስቲ አድኑኝ፣ እኔ ፈልጌው አይደለም። ስንት ብር ነው የምትቀበል? ምንም አልቀበልም። ከዚያ ወዲያ እዚያ ጋር እዚያ እንትን ያለ ወደ ላይ የመጣ ተነስተው ሰዎቹን ትክክለኛ ይሄ ሐኪም ቤት ሄደናል፣ በዚህን ጊዜ ይህን ከፍለን በዚህ ጊዜ ከፍለን ሲሉ ስንት ስምንት ሰው መሰከረ እዚያ ጉባኤ ላይ።
ከፍለው ሳይድኑ ቀርተው እርሶ ጋር መጥተው የዳኑ ማለት ነው።
ዝም አሉ። እኔም ዝም ብዬ አድኑኝ፣ እኔ አስጥሉኝ፣
አይምጡብኝ፣ እኔ አላክምም፣ ችግር የለም።
ችግር የለም። ስንት ብር አላውቅም፣ እኔ አልወሰድኩም። እዚያ በሙሉ ያለው ሰው ተሰብስቦ አንድ ያለ ምን ያድርግ፣ ምንም አላደረገኝ። አቃቢ ሕግ ምንድን ነው ያን ጊዜ እንደ ትልቅ ነገር አድርጎ እንትን ይህን 60 ብር ተሳፈርበት እግዚአብሔር አለኝ። እኔ አልፈልግም፣ ያንተን ብርም አልፈልግም። ምን አይነት ሰው ነው? ያዝና ሄዳሉ ሰዎቹ፣ አልፈልግም። እዚያ ሄዱ፣ ተሰበሰብን። 7 ሰዓት ነው መሰለኝ። እዚያ ስንሄድ ይሄ አቃቢ ሕግ አንድ ያኔ ቅር ይለናል የክትፎ ምናምን እሷ አንድ በዚህ አንድ እዚህ አንዱ ደግሞ አምስት እንትን ይሄ ቢራም እንደ ያኔ እንደዚህ አይወደድም ነበር። ያ ደግሞ እንትን ሲል ቢራ ብቻ ዘጠኝ ቢራ ተኮለኮለ እዚያ ጋር እነሱ ራሳቸው እንደ እንትን ያደረጉት ማንም ጠጣው፣ እኔም ሳልጠጣ ቤት የመጣው አልወድም። ዛሬም ድሮም እጅግ ቅር ይለኛል። ስጋውንም ማንም በላው። እንግዲህ እነዚህ ያደሩ በዚያ ጋር አስጥሉኝ ተከስሼ በመጣ እናንተ ጋር ነው አለ። እኛ ተወያይተን እንልካለን። ሁሉንም ያው ሰምተናል፣ አጥቢያ ዳኛውም ምኑንም ሰምተናል። እንግዲህ እንልክልሃለን እዚያው ድረስ በጥንቃቄ ሰዎች እንዳይጎዱ እርዳቸው ቀስ ብለሃል። የተለያየ
እሺ፣ ሌላ ምናልባት የመጨረሻው የምጠይቆት አሁን እዚህ ሁሉንም ቤቶቹንም ምኖቹንም ሁሉም ነገር ራሳችሁ ናችሁ የምትሰሩት። አሁን ቤተክርስቲያን አለ፣ ራሳችሁ ናችሁ የሰራችሁት። ገንዘብ አልተቀበላችሁም። በራሳችሁ ሁሉን ነገር ግንባታውን ሳይቀር በራሳችሁ ነው የምትሰሩት። እና የአሁን የእኛ ወጣት generation ደግሞ እንደዛ አይነት ልምድ አብዛኛው የለውም። ያላቸው ይኖራሉ፣ አብዛኞቻችን ግን እንደዛ አይደለንም። እንደዚህ አይነት ሙያዎችን ያላወቀበት ምክንያት ምን ይመስሎታል?
በመናቅ ነው። አጠገቡ
ንቀት ነው።
ንቆ ነው። ምንድን ነው የሚገኘው? ከእግዚአብሔር፣ በረከቱ ከእግዚአብሔር ነው። ማንም ይሁን ማንም ይሁን ማም ሆነ ማ ከየትም የሚያመጣው ነገር የለም። ፈረንጁም ይሁን ሙስሊምም ይሁን ኦርቶዶክስም ይሁን ከእግዚአብሔር የሚገኘውን ያንን ስራውን ይንቃል። የናቀ ሰው መቼም መናቁ አይቀርም። መውደቁ ዝም ብሎ ወደኋላ ነው የሚቆም እንጂ ቢሰሩ ይችላሉ። ብልጠታቸው ሩቅ ነው።
እርሱ አሁን በትዳር ስንት ጊዜ ቆዩ? ምን ያህል ዓመት ሆኖት?
ወደ 72 ይመስለኛል። ብዙም ባላስታውስ ከዚያ ያንሳል።
በ72 ነው የተጋቡት?
እድሜያችን ከተጋባን።
እንዲህ በጣም ልጅ ሆናችሁ ነው የተጋባችሁት?
ልጅ ሆነን ያኔ በቤተ ክርስቲያን ስራ ያለ ሰው ከ12 ዓመት በኋላ ግን ወደ ጋብቻ ነው። ያለበለዚያ ቤተ ክርስቲያን ገብቶ ማገልገል አይችልም።
12 ዓመት ሲሆኑ ታግብተዋል እርሶ?
12 ዓመት ሲሆን ወደ ፍጽምጥም ነው የምንሄደው። ፍጽምጥም ይባላል። ውል እንገባለን።
Okay፣ እንደሱ ካሉበት ጀምሮ 70 ዓመት ይሆነዋል። 11 ዓመት ሲሆኑት ውል ይዘዋል ማለት ነው እርሶ።
እንይዛለን። ከያዝን በኋላ ግን 4ም ዓመት ሆነ 3 ዓመት እሷም መጠበቅ አለባት። እሷም አታውቀኝም አላውቃት። በግድ ቤተሰብ ነው መርጦ የሚያገባት።
እንደዛ ሆኖ ግን 70 ዓመት ቆያችሁ። 70 ዓመት ቆይታችሁ ስንት ልጅ አፈራችሁ?
ወደ 8 ነን 9።
አሁን ደግሞ የአሁኖቹ ትዳሮች እንግዲህ በየሚዲያው እንደምናየው የሚፈርሱ ደግሞ በዝተዋል የሚል ሚዲያ ላይ እናያለን። ሚዲያው ላይ ስለሚወጡ የሚቆዩት እንዳሉ ሁሉ የሚፈርሱበት ምክንያት ለሚፈርሱት ሰዎች ምን ብለው ይመክራሉ? አሁን
ትዳራችሁን አታፍርሱ ብሎኛል። ብዙ ጊዜ አብራችሁ ተስማምታ ዓመትም እድሜ ነው፣ መንፈቅም እድሜ ነው። ለምን ታፈርሱታላችሁ? አንተም አትትገባ፣ አንቺም አትትገቢ። ስራችሁን በትክክል አሰሩትም ወይ? ምንድን ነው ችግራቸው? ባልን ጊዜ ትንሽ ማን ለማረም የሚያስቸግር አንዱ ጠጪ ነው፣ አንዱ ሰክሮ መጥቶ ይሄን አደረገኝ፣ አንዱ ሰክሮ ነው። እሱ ደግሞ ስመጣ አልቀበላለች። አትቀበየውም አንተ ስለምን ትሰክራለህ? እርግጥ ያንተ መስከር ማንም ሰራተኛ ብቻውን የሰራ ሰው አለ ብዬ አልገምትም። ዛሬ ቢሆን ማንም ሰው ተኑሮ ጋራ ነው ያለው። ኑሮውን የሚመራው ተባለቤቱ ጋራ ነው። ሄዶ እዚያ ጋር ፍራንክ አገኘሁ ሴትም አገኘው ገንዘቡም ተሆነ የጋራ ነው። የማንኛውም ሰው ገበሬ ብቻውን አይገብርም። እሷ ቤት ውስጥ ስትሰራ እኔ ባመርት ኖሮ ደግሞ ሰክሬ መጥቼ የት አመጣዋለሁ? ተፋቃቅራቸው ያዙ ተወያዩበት ነው የምንለው የምንመክራቸው። ማንም የመንግስት ሰራተኛ ቢሆን ቤት ያለችው ባለቤቱ እሷ ለእሱ ሁሉን ስትወጣ ስትወርድ ብቻውን ሰክሮ ሄዶ የሚበጠብጥ ከሆነ እሱን በጥባጭ ነው የምንለው። እኔ በእኛ ሲሆን አብረው እዚያ ቤታቸው ተሄዱም አብረው የሚደረግ አብረው ሄደው እዚያ ቢጠጡ ቢበሉ አትጠጡ አትብሉ አትደሰቱ አንልም። ግን የግል እየሆነ ተናናቁ ኑሮን ማፍረስ ብቻ ሆነ። አፍርሰውም ደግሞ ጠባይ ነው ወደ ሌብነት ነው።
እርሱ አሁን ይህን ያህል ጊዜ ትዳሩ የቆየበት ጥበብ ምንድን ነው ብሎ ነው የሚያስበው?
ይኸኛው በመፋቀር ፈጣሪያችን በመፍራት በመፈቃቀር ነው።
በመፈቃቀርና ፈጣሪን በመፍራት ነው።
ሌላ ምንም ያስገድደን የለም።
እነዚህ አሁን ላይ የሚፈርሱ ትዳሮች አሉ። የእርስዎ ትዳር ደግሞ አሁን ይህን ያህል ረጅም ጊዜ ቆይቷል እና እርስዎ ደግሞ እንግዲህ በካህንም ስለሆኑ ሽምግልና ይሄዳሉ፣ ምንም ይሄዳሉ እና እነዚህ ሽምግልና ከሄዱባቸው ታሪኮች ተነስተው አብዛኞቹ ትዳሮች የሚፈርሱት በምን ምክንያት ነው እርስዎ ካዩት?
አብዛኛው የሚፈርሰው ስራ ያለመጣቀም፣ በተሰማሩበት ስራ አለመዋል ሳያቸውኝ እንግዲህ ስንገምት እሷም ባሏን የምትንቃለች፣ ባሏም ሚስቱን የሚንቅ አለ። እንዲሁ በዚህ ደረጃ ብቻ ነው የምናየው። መናናቅ ነው፣ አለመስራት ነው፣ ስንፍና ነው። ሁሉም እንዲሁ
ማለት ባል ሰነፍ ሆኖ ወይስ እንዴት ነው?
ባል ሰነፍ ይሆናል፣ እሷ ትሰራለች። ይሄን ስራ ባለ ጊዜ እሱ ደግሞ የበላይ ልሁን ይላል። እንዲሁ በዚህ እናያቸው፣ በዚህ ሆኖ የምናየው
አብዛኛው የሚጣላው በዚህ ነው እንጂ ይሄ የመጠጡ ምናምን case አይደለም።
የመጠጡም አለ።
ጠጥቶ ደግሞ የሚያስቸግርም አለ።
እንዲህ ጠጥቶ ማታ ላይ በር ይክፈት፣ እኔ ሳልመጣ ለምን ዘጋ ይችላል። ብዙ ጊዜ ደግሞ ሲበላው ሳትዘጊ በላሽ ብሎ ምናቸው እንደዚህ ማታ ስጠብቅ እንቅልፍ ተያዛት። የማን ነው እዚህ ጋር ባለፈው አንድ ብዙ ነው 5 10 በጎች ሲበሉ እሷ ስጠብቅ ትጠብቃለች። በሩን ተዘጋች ይደበድባታል እንደሚሉ ባለዮች አሉ። እንቅልፍ ይዛት ይገባ በሩን ሳዘጊ አንተ ስጠብቅ አሸነፈኝ ምን አባግር ነው። ይህንን ኑሯቸውን ለመበተን ሲነሱ ተዉ። ይህን አንተ ለምን አመሸ? እሷ ምን አገባት? በዚህ እንዲሁ ፍርስርስ እያልኩት እንዲሁ የስንፍና መንገድ ነው ብቻ የቂልነት ነው።
እንግዲህ የመጨረሻው ጥያቄ አሁን ላሉ ኢትዮጵያውያን ወጣቶች በሙሉ የመጨረሻ ምክር ካሉት ልቀበል።
እኔ ምክሬ መጨረሻ ምክሬ ድሮም ዛሬም ትክክል በተሰማሩበት ተማሪም ተሆነ ተማር ትምህርትህን ያዝና ጠንክር፣ ነጋዴም ተሆነ ንግድህን ይዘህ ጠንክር፣ ገበሬም ተሆነ ግብርናህን ይዘህ ጠንክር። ስራ ከሰራ አትደህይም፣ ከሰራ ችግር አይገባህም። ካልሰራ ግን ስምህም ሆነ ማንም የሚጠፋ ነው። በመስራት ጠንክር ብቻ ነው እኔ ዛሬ የምለው፣ ሌላ የምንለው የምመክረውም የለኝም።